ስለሆነም እኔ ካልበላሁት፣ እኔ ካልጋጥኩት፣ እኔ ካላዘዝኩበት ይደፋ፣ ይውደም፣ ይጫር የሚል ኃላፊነት የጎደለው እና ሀገርን የመታደግ ተልእኮን አሽቀንጥሮ የጣለ የአንድነት ሳይሆን የብተና ኃይል ነው። ስለሆነም ይሄ ሁለቱ ከእቅድ እስከ ተግባር መናበባቸውን ሌላ መረጃ ሳያስፈልግ የሰሞኑ ድራማ በደንብ ይገልጻል። አዎ፣ የሰሞኑ ድራማ በደንብ ይገልጻል። ልሳኖቻቸው እንኳን በመናበባቸው አመራሮቻቸው የሚያስተላልፏቸው መልእክቶች በአጠቃላይ የመናበባቸው ማሳያና መገለጫ ናቸው። ሀጫሉ እንዳይኖር ያደረገው ማን ነው? ሀጫሉ በምድር ላይ ባለበትም ጊዜ ዘፈን የዘፈነ ትንሽ ወጣት፣ high school ሁለተኛ ደረጃ ትምህርት ቤት ተማሪ ወጣት የህፃንነት እድሜውን እስር ቤት እንዲማቅቅ ያደረገው ማን ነው? ከሀገር እንዲሰደድ ያደረገው ማን ነው? ዘፈኑ በአደባባይ እንዳይዘፈን እንዴት የእሱ ዘፈን ይዘፈናል ብሎ ጥርስ የነከሰበት ማን ነው? ስለዚህ ይሄ እሳቸው ያሉበት መንገድ ምን ዓላማ ለማሳካት ነው የሚለው ለብዙ ሰው ይገባዋል። ለማደናገር ነው። ምናልባት የኦሮሞ ወጣትና የሀጫሉ መሞት የሚያንገበግባቸው ወገኖች ላይ መልሶ ቁስላቸው ላይ ጨው መነስነስ ነው እንዲያቃጥላቸው። ስለዚህ ጉዳዩ የእሳቸው መልስ ለሚዲያ ፍጆታ ሊሆን ይችላል። ግን ያው እኔ የምለው ይህን ጉዳይ ሆድ ሲያውቅ ዶሮ ማታ ነው። እና መግለጫዎች በተመለከተ እኔ በዚህ ጉዳይ ላይ በጣም ብዙ መግለጫዎች ስለሚወጡ፣ መግለጫዎቹም ስሜት የተቀላቀለባቸው ስለሆኑ፣ በጭንቀትም ስለሚወጡ ብዙ ጆሮ መስጠት አልፈልግም ለእነዚህ መግለጫዎች በግሌ ማለት ነው። እና የምመክረውም በየቀኑ በየሳምንቱ ለሚወጡ መግለጫዎች ህዝብ ጆሮ ስለማይሰጥ፣ እየሰጠም ስላልሆነ እናንተም የሚዲያ ሰዎች ብዙ ባትጨነቁበት ነው። እድሜ ለኦሮሞ፣ ለአማራ፣ ለኢትዮጵያ ወጣቶች እና በኢህአዴግ ውስጥ ይሄንን ለውጥ ለወለደው ኃይል ይሁንና ቢያንስ ቢያንስ ህወሓት አንድ የባህሪ ለውጥ እንዲያመጣ ማድረግ ተችሏል። ጠባብ የምትለዋን ለኦሮሞ ህዝብ የሰጣትን ስም ካፉ እንዳትወጣ ማድረግ። ይሄ ደግሞ በንቃት ነው። ይሄ ደግሞ ለመከፋፈል ስለሚችል በባህሪ ትቶት አይደለም፣ በስያሜ ትቶት አይደለም። የኦሮሞን ህዝብ መብት የሚጠይቅ ሰው እና ቡድን ጠባብ ነው የሚለውን አስተሳሰብ ፍቆት አይደለም። ምክንያቱም አስተሳሰቡ ባህሪያዊ ስለሆነ፣ ነገር ግን ታክቲክ ነው። በታክቲክ ከለውጥ በኋላ ነጥሎ በመምታት እና በማባላት፣ አማራንና ኦሮሞን በማጋጨት እና በማባላት ኢትዮጵያን ማዳከም፣ በተለይም አማራ ላይ አተኩሮ መምታት። ዶክተር ደብረጽዮን በአንድ መድረክ ላይ እንዳሉት በቅርቡ ኢህአዴግን አብረን መሰረት ነው፣ ብአዴን አፈረሰው ብለው እንዳሉት ኢህአዴግ የፈረሰው በብአዴን ብቻ አይደለም፣ በራሱ በህወሓትም መበስበስ ነው፣ በደኢህዴንም ነው፣ በኦህዴድ በኦዲፒም ነው። ውስጡ በነበረው ፍትጊያ ነው የፈረሰው። ይሄን በመካድ ለሌሎቹ ቦታ ባለመስጠት ሆዳቸው እያወቀው በተግባር ስለነበርንበት እያወቁ እንዴት እንደነበረ ትግሉና እሳቱ ግን ብአዴን ብሎ በብአዴን በኩል በአዴፓ በኩል አድርጎ የአማራን ሕዝብ ትግል ለማዳከምና ጠላት አድርጎ ለመፈረጅ አፈረሰው ሲሉ የትምክህት ኃይል አፈረሰው ብለው አሁንም ጥርሳቸውን የነቀሉበትን ያንን የአማራ ጥላቻ ዛሬ ድረስ ይዘው የኦሮሞን ጥላቻ በማስቀረት አንዲት ጠባብ የምትል ስያሜ ብቻ ትቷል። ስለዚህ ጥገኛ ኃይል የሚለው የመከፋፈያ፣ የመለያ፣ እንዲያም ሲል የማሳነሻ ነው። አሁን አገር የሚመራውን መንግስት፣ ኢትዮጵያን የሚመራውን መንግስት፣ ብሔር ብሔረሰቦችን አቅፎ የተመሰረተን ብልጽግና የሚባል ትልቅ ድርጅት በምስራቅ አፍሪካ ይሁን በአፍሪካ ትልቅ ተስፋ እንዲፈነጥቅ እያደረገ ያለ ድርጅት ከትንሽነት የሚመነጭ የማሳነስ ባህሪ ነው። ትንሽ ስትሆን ወደ አንተ ስበህ የማሳነስ፣ ከፍ ብለህ ወደ ትልቁ ከመምጣት ይልቅ ወደ አንተ ስበህ የማሳነስ ነው። ጥገኛ ቡድን ምናምን የሚለው ያ ባህሪ አብሮ የነበረና የዘለቀ መሆኑን ማሳያ፣ ወደ ትንሽነት ወደ ራስ የመጎተት ጥበብ እና ከኢትዮጵያውያን ከትልቁ ብሔር ብሔረሰብነት ወደ አንድ ጥቂት የመውሰድ እና የመነጠል ያረጀ ያፈጀ የቆየ ግን ደግሞ ባህሪ ስለሆነ መቼም የማይተው፣ እኔ የምመኘው ይህንን የሚተው ወጣት፣ የትግራይ ወጣት፣ ይህንን የሚተው ትኩስ የትግራይ ፖለቲከኛ፣ ይሄ አስተሳሰብና ከፋፋይነት የመረረው የማይቀበለው ዘመኑን የሚመጥን ወጣት ሲተካው ይህንን ሀሳብ የሚያቀነቅነው አካል ቡድን፣ የተወሰነ ቡድን፣ ቤተሰብ፣ ከአንድ ሰፈር የመነጨ ቤተሰብ ይህን የተጣባውን ህዝብ ሲገላገለው ምናልባትም በመላው ኢትዮጵያ ይህ ሀሳብ ይወገድ ይሆናል። ካልሆነ በስተቀር አብሮ የነበረ ግን ደግሞ ታክቲክ የሚቀይር ነው እና ከቃሉ በስተጀርባ ታሪካዊና ነባራዊ ሁኔታውን ማየት ነው የምመርጠው። ይሄ ኦሮማራ የሚባለው ነገር ሰው በብስለት እና በጥልቀት አያየውም። ለምንድን ነው እንደዛ ምለው? የአንድ ሰሞን ለማ መገርሳ እና ገዱ አንዳርጋቸው የሚባሉ አመራሮች ተነጋግረው የፈጠሩት የአንድ ሰሞን የኦሮሞና የአማራ ሕዝብ ግንኙነት አድርጎ ይስላል ሰው። እሱ አይደለም። የኦሮሞና የአማራ ሕዝብ ጥምረት ማለት ነው። የኦሮሞና የአማራ ሕዝብ ጥምረት ደግሞ ኢትዮጵያ በተመሰረተችበት ጊዜ ጀምሮ የነበረ ነው። ትስስር ማለት ነው። የኦሮሞና የአማራ ሕዝብ ትስስር፣ የኦሮሞና የሶማሌ ሕዝብ ትስስር፣ የኦሮሞና የሲዳማ ሕዝብ ትስስር፣ የአማራና የአፋር ሕዝብ ትስስር፣ የአማራና የትግራይ ሕዝብ ትስስር፣ የአማራና የመላው ኢትዮጵያውያን ሕዝቦች ትስስር በተለያየ መልክ ብትፈርጀው ዛሬ ፖለቲከኛ ያመጣው አይደለም። ፖለቲከኛ የሚበጥሰውም አይደለም። አመራር ያመጣው አይደለም። አመራር የሚበጥሰውም አይደለም። ምክንያት ሰው ተዋልዷላ፣ ተጋምዷል፣ በባህል ተሳስሯል፣ አብሮ እየኖረ ነው፣ እየነገደ ነው። አንደኛ በተግባር ልነጥህ ብለህ ብትለው አይነጠልም። የተዋለደን ሰው እንዴት ብለህ ትነጥለዋለህ? አንድ ቤተክርስቲያን የተቀበረን ሰው፣ አንድ መስጊድ የተቀበረን ሰው፣ አያቶቻቸው አንድ ላይ የወደቁን ሰዎች እንዴት ብለህ ትነጥላቸዋለህ? ይሄ የዘመን ፖለቲካ፣ የሴራ ፖለቲካ ሲያልፍ ጎርፍ ስለሆነ እዛው ነበረበት ቦታው ይቀመጣል፣ ይገባል። ስለዚህ የኦሮሞና የአማራ ሕዝብ ወይም ደግሞ ኦሮማራ የሚለውን የአንድ ሰሞን ግንኙነት አድርጎ መረዳት በጣም ስህተት ነው። በእኔ ትስስሩ እንደዛ ስላልሆነ ማለት ነው። ይሄ ደግሞ ለሁሉም ሕዝቦች ይሰራል። ግን ደግሞ በወቅቱ የነበረውን ኦሮማራ ተብሎ የተሰየመውን ትስስር እና ዓላማውን ያመጣውን ፋይዳ በደንብ ስናይ ስንመለከት ያን ትስስር ጥበብ የተሞላበት ግንኙነት ታወስ በዜጎች በደስታ ሲቃ የሚሞሉ፣ እንባ የደስታ እንባ የሚያነቡ ሰዎች አሉ። አሁን የሚወቅሱ፣ ለምንድን ነው የማታጠናክሩት የሚሉ፣ የሚከሱ፣ የሚወቅሱ፣ የሚቆጡ የሀገር ሽማግሌዎች አሉ ከሁለቱ። እሱ ሲነሳ ደግሞ የሚያማቸው፣ የሚያንቀጠቅጣቸው፣ የሚያንዘረዝራቸው ደግሞ አሉ። ስለዚህ ይህን ማየት ነው። የኦሮሞና አማራን ህዝብ ግንኙነት ታዲያ የዛ ጊዜ ኦሮማራ የሚለው ምንድን ምን ወለደው ሲባል ብሶት፣ የሁለቱም ህዝቦች መቀጥቀጥ፣ የሁለቱም ህዝቦች እስር ቤት መሞላት፣ እስር ቤቶቹ የኦሮምኛና አማርኛ ቋንቋ ተናጋሪ ሆኑ መባል፣ በማንነት መቀጥቀጥ፣ በማንነት መኮላሸት፣ ስም እየተጠራ ግፍ መድረስ፣ ይሄ የነጻነት ፍላጎት፣ የእኩልነት ፍላጎት፣ የፍትሐዊነት ፍላጎት በድንገት የተወለደ ሳይሆን እያንዳንዷ ጠጠር እየተገነባች እየተገነባች መጥታ አንድ ላይ ቆሞ የመታገል፣ ያውም ለመለያየት ያልተሰራ ስራ ባይኖርም ያልተጻፈ መጽሐፍ፣ ያልተነገረ የሐሰት ታሪክ ትርክት ባይኖርም የነበረው ገመድ አይበጠስምና እሱ መልሶ ሲገናኝ ሰዎች በእንባ ተራጩ። ይሄ በነገራችን ላይ ማድረግ አትችሉም ብሎ፣ አቁሙ ብሎ በማስፈራራት፣ በሚዲያም በመዝመት፣ ቀን በመምረጥ፣ ጊዜ በመምረጥ፣ ሰነድ አምጡ በማለት፣ ምንድን ነው የሚደረገው እንወቅ በማለት ለማደናቀፍ በጣም ከፍተኛ ጥረት ተደርጎ ከዛ ደግሞ ከተደረገ በኋላ ከፍተኛ ዛቻ፣ ማስፈራሪያ፣ ማሳደድ እና ግምገማ፣ የድርጅት ውስጥ ግምገማ ላብላብ እስኪልህ ድረስ እሳትና ጭድ እንዴት ይዋሃዳል? ትምክተኛና ጠባብ እንዴት አንድ ላይ ሊመጣ ይችላል? ይሄ አላቻ ጋብቻ ነው ብሎ ከፍተኛ ግምገማ የነበረበት ስለሆነ እኛው በእኛው መድረኮች ያለፍናቸው ስለሆኑ ይህንን እናስተውላለን። ይሄ ለውጡን ወለደ። ይሄ ለውጥ የወለደ ጥምረት ለሌሎችም የሀገራችን ሕዝቦች ትስስር ምሳሌ ሆነ። እጥረቶች፣ ድክመቶች፣ መታረም ያለባቸው ነገሮች ሊኖሩት ይችላሉ። ግን ሲገናኝ እምባ ተላቀሰ ህዝቡ፣ ተስፋ ታየ። ይሄ የታየ ተስፋ፣ እምባ ያራጨ ተስፋ ደግሞ ለውጡን ወለደ። ለውጡ የመጣበትን ኃይል ነቅሎ ፈንቅሎ ወርውሮ ጣለ። ይሄ ለውጥ የመጣበት ኃይል ተነቅሎ ተፈንቅሎ ተወርውሮ የተጣለ ኃይል ብልህ ነው። ፖለቲካ አላምጦ የበላ፣ እድሜ ልኩን በዚህ የኖረ ኃይል ነው። ይሄ ኃይል ምን ላይ መምታት እንዳለበት ያውቃል። ምን ላይ ሲመታ ይሄ ለውጥ አከርካሪው ሊመታ እንደሚችል ያውቃል። የህዝቦች ጥምረት፣ የአመራሮች መናበብ፣ ሳይነጋገሩ መስራት፣ ሳይነጋገሩ ልብ ለልብ መገናኘት ፈንቅሎ እንደጣለው ስለሚያውቅ አመራር ማቃቃር፣ ህዝብ ማባላት፣ ማራራቅ፣ ለዚህ አስፈላጊውን ገንዘብ መመደብ፣ አስፈላጊውን ፕሮፓጋንዳ መስራት፣ ማንኛውንም እርምጃ እስከ ግድያ ድረስ መውሰድ እንዳለበት ያምናል። ጥላሸት መቀባት፣ ጉምቱ ትልቁ ሰው፣ በድርጅቱ መስራቹ ትልቁ ሰው አቦይ ስብሃት በአንድ ጊዜ ሲያጣጥሉት የዱርዬዎች ነው፣ ኦሮማራ የዱርዬዎች ነው ብለው ስንት የኦሮሞ አባገዳዎች፣ ስንት የአማራ ሽማግሌዎች ያነቡትን እንኳን አገናኛችሁን፣ እንኳን እውነቱ ወጣ፣ የኢትዮጵያዊነት ድርና ማግ እንኳን ታየ ብለው ያነቡለትን ሲያጣጥሉ የዱርዬ ነው ሲሉ ሰምቼ አዝኛለሁ። ስለዚህ አሁንም ቢሆን ስህተትን መሰራት የሌለበት ነገር የኦሮሞና የአማራ ሕዝብ፣ የጉራጌና የኦሮሞ ሕዝብ፣ የትግራይና የአማራ ሕዝብ፣ ሕዝብ እንደ ሕዝብ አልተጣላም፣ አይጣላም። በታሪክ ፖለቲከኛ ሴረኛ ግጭት ሊፈጥር ይችላል። ግጭት ሊፈጥር ይችላል። ኦሮሞና አማራ ተጣልቷል ካል አንድ አባቱ ኦሮሞ የሆነና እናቱ ኦሮሞ የሆነች ሰው ራሱ ተጣልቷል፣ ከራሱ ጋር ተጣልቷል ማለት ነው። በአንድ መስጊድ የሚያመልክ ሰው ራሱ ተጣልቷል ማለት ነው። በአንድ ቤተ ክርስቲያን፣ በአንድ ሰንበቴ፣ በአንድ ሰርግ፣ በአንድ እድር የሚኖር ህዝብ ተጣልቶ ተካፍሏል፣ ተከፋፍሏል ማለት ነው። እሱ አይደለችም ኢትዮጵያ። ኢትዮጵያ እንደዛ አይደለችም፣ አልተጣላም። ኦሮሞዎች ተፈናቅለዋል፣ አማራዎች ተፈናቅለዋል። አማራና ኦሮሞ እንዲጋጭ ተቀስቅሷል። ነፍጠኛ ነው በለው ብለው የቀሰቀሱ አሉ። በሚዲያ እንደ ሩዋንዳው ጥረጓቸው ያሉ አሉ። ሚዲያው ጨርሷል። ሊሆን ይችላል፣ አይደረግም። ግን ደግሞ ግጭት አልመጣም፣ በማንነት ጥቃት አልደረሰም ደግሞ ማለት አይቻልም። በተጨባጭ በማንነታቸው የተጠቁ አማሮች አሉ። በተጨባጭ በማንነታቸው የተጠቁ ኦሮሞዎች አሉ። ይሄ አሁን በተጨባጭ እያንዳንዱ መረጃ ቀርቦ ቢታይ፣ እኔ መረጃውም ስላለ ማለት ነው፣ የሞቱት እንግዲህ አለመታደል ሆኖ የዘረኝነት ልኩ ክርፋቱ አስከሬን በአስከሬን ቁጥር ሚዛን መጠበቅ ሆነና በተሰራው ሴራ አስከሬን እንኳን እንቁጠር ብንል፣ ለብሔር አስከሬን እንቁጠር እንኳን ብንል ከሁሉም ሞቷል። የሚፈለገው ግን ከሁሉም እንዲሞት ነው። ምክንያቱም ከሁሉም ሲሞት፣ ከሁሉም ሲቃጠል፣ ከሁሉም ሲፈናቀል ነገር አይበርድም፣ ሁሉም ይሆናል። ኢትዮጵያ ትበተናለች። እቺ ለኢትዮጵያ አልታገልንላትም የተባለችው ኢትዮጵያ ትበተናለች ማለት ነው። ግቡ እሱ እስከሆነ ድረስ በሶስት ሰው፣ በአራት ሰው፣ በአንድ ቀበሌ፣ በሁለት ቀበሌ ሳይሆን በመላ ኢትዮጵያ መተራመስ እንዲመጣ ይፈለጋል። ይሄንን ያልተረዳ የዋህ ደግሞ የኛ የሚለው ተነካ ሲል የኛ ያልሆነውን ሊያጠቃ ይሄዳል። ከሩቅም ከቅርብም ያኮርፋል። ሚስጥሩን ነው መረዳት ያለበት። ብልቱን ነው ማግኘት ያለበት። ብልቱ ኢትዮጵያን ማርከስ ነው፣ ኢትዮጵያን ማፍረስ ነው። ዋናው ብልቱ ኢትዮጵያን ማፍረስ ስለሆነ፣ ማባላት ስለሆነ፣ ማርከሻው መድኃኒቱ ደግሞ አንድነት ነው፣ አብሮነት ነው፣ ትዕግስት ነው፣ ብልህነት ነው። ስለዚህ ይሄንን አንድነት አብሮነት ለመበጠስና ለመበተን ለማፍረስ የሚሰሩ ሚዲያዎች እንዳሉት ሁሉ የእናንተን ሚዲያ ጨምሮ ደግሞ ለህዝቦች አንድነት ለአብሮነት መስራት መጮህ ይገባል። እንግዲህ መጀመሪያው ነገር በእንደዚህ አይነት ግጭት ውስጥ የሚቀድመው የቁጥር ጨዋታ አይደለም። የሚቀድመው የመጀመሪያው እየጠፋ ያለውን ህይወት ማስቆም፣ እየወደመ ያለውን ንብረት ማስቆም፣ አካል ጎድሎት ወይም ጉዳት ደርሶበት ህይወቱ ለመጥፋት እየተጣጣረ ያለውን እየጣረ ያለውን ህይወት ማዳን አንድ። ሁለተኛ ነገሩን በቁጥጥር ስር አውሎ ግጭቱ እንዳይሰፋ፣ ውድመት እንዳይሰፋ፣ የሰው ህይወት እንዳይጠፋ ማድረግ ይሄ ነው። ሁለተኛ ህዝብ ተደነጋግሯል። አሁን ህዝብ ማረጋጋት፣ ትክክለኛ መረጃ እየሰጡ ህዝብ ማረጋጋት ነው። ይሄን ህዝብ እያረጋጉ ስለደረሰው ጉዳት ትክክለኛ መረጃ ወስዶ ከዛ በኋላ ሀገር ማረጋጋትና ሀገር ማቅናት ነው። ዜጎችን መደገፍ ነው። መንግስት የሚያደርገው ድጋፍ እንደ መንግስት፣ ዜጎች በመረዳዳት የሚያደርጉት ነገር በመረዳዳት፣ አሁን በአንዳንድ ቦታዎች ዜጎች ያሉት ቤተክርስቲያን፣ ዜጎች ያሉት ከቤታቸው ተፈናቅለው ቤታቸው ተቃጥሎበት ፈርሶባቸው ሰው ቤት ነው። እነዚህን ወደ ሰፈራቸው የመመለስ፣ የማረጋጋት ነው። ከዛ የማቋቋም። ይሄ ሆኖ ሲያበቃ የተፈናቀሉ ወደ ሰፈራቸው ሲመለሱ ማቋቋሚያ የዕለት ምግብ ማቅረብ ነው። እነዚህን እያደረገ ጊዜ የሚሰጡትን በጊዜ፣ አሁን ደግሞ ሕይወት የማትረፍ ጉዳይ ጊዜ ስለማይሰጥ አሁን ጊዜ የማይሰጠውን ሕይወት የማዳን፣ አገር የማዳን እና ግጭት ሰፍቶ ሌላ ስሌት ተሰልቶ ሌላ ቀመር ተቀምሮ አሁንም ሌላ ጥፋት ስለሚደገስ ይህን ድግስ ማክሸፍ ነው። ይህን የሚተከል እሾህ መንቀል፣ የሚተከል የሚረጭ መርዝ ማርከስ፣ ይህን እያደረጉ በቀጣይ አገር ማዳን። በዚህ ሂደት ደግሞ እንደየጉዳቱ ልክ እንደ ሕጉ አግባብ ለሚካሰው መካስ፣ ለሚቋቋመው ማቋቋም፣ የዕለት ምግብ ለሚያስፈልገው የዕለት ምግብ ማቅረብ የማቅረብ ስራ ይሰራል። ሁሉም በየደረጃው እንደ በሕጉ አግባብ የሚሄድ ይሆናል ማለት ነው። እንግዲህ የማስተላለፈው መልእክት በዚህ አጋጣሚ የአማራ ብዙኃን መገናኛ እንደመሆኑ መጠን መላው የአማራ ሕዝብ ሊገነዘብና ሊረዳ የሚገባው በዚህ ወቅት በተለይም ጽንፈኛ ድርጅቶች፣ ጫፍ የረገጡ ድርጅቶችና ሚዲያዎች የሚደረገው ቅስቀሳ የአማራን ሕዝብ ማዕከል ያደረገ ነው። የአማራን ሕዝብ ማዕከል አድርጎ ለዘመናት 50 60 ዓመታት የተተረከ የታሪክ የሐሰት ትርክት በመደረት የአማራ ሕዝብ የስቃይ ባለቤት እንዲሆን፣ እንዲገፋ፣ ማንነቱ እውቅና እንዳያገኝ፣ መብቶቹ እንዳይከበሩ፣ ውክልና እንዳያገኝ፣ ህገ መንግስታዊ ድንጋጌዎቹ እንኳን እንደተጠበቁ ሆነው በእነዚህ ላይ ያሉት ቅሬታዎቹና ልዩነቶቹ በሂደት የሚፈቱ ሆነው እነዚህ እንኳን እንደተጠበቁ ሆነው መብቶቹ እንዲጣሱ ከዛም አልፎ ህልውናው አደጋ ላይ እንዲወድቅ ዘመቻ የሚደረግበት አስከፊ ወቅት ነው። ይሄንን በመረዳት የሌሎች ብሔር ብሔረሰቦችና ህዝቦች ደግሞ የአማራን ህዝብ እንደ ወንድማቸው፣ እንደ አጋራቸው፣ ኢትዮጵያን አብሮ እንደገነባ ህዝብ እንጂ እንደ ጠላት አያዩትም። የሚደናገሩ ቢኖሩ እውነታውን ይረዱታል። የሚያደናግራቸው ግን ለዘመናት ከብሔር ግጭት፣ ከማንነት ግጭት የሚያተርፍ የደረጀ እና ሰፊ ስር የሰደደ የጥላቻ አማራን መሰረት ያደረገ የቂም በቀል ቅስቀሳ ነው። ይሄ ማርከሻው አንድነት ነው። መድኃኒቱ አብሮነት ነው። ሆደ ባሻነት አይደለም። ከኦሮሞና አማራ ህዝቦች በተለይም ጸብ እናተርፋለን ብለው ኢትዮጵያን ሁለቱም በማጋጨት በኩል አድርገው ለማፍረስ የሚሰሩ ከሁሉም የወጡ ነገር ግን ደግሞ የዚህ ሴራ እናት የሆነው ጥርሳቸውን ነቅሎ ያስተማራቸው ወገኖች ስላሉ እነዚህን ወደ ትክክል መስመር ወደ ቀልባቸው እንዲመጡ ማድረግ የሚቻለው በአንድነት ሲቆም ብቻ ነው። ስለዚህ የአማራ ህዝብ ከሌሎች ብሔር ብሔረሰቦች ጋር ያለው ትስስር በማጠንከር የኦሮሞ ህዝብ ቻይነቱን፣ ታጋሽነቱን፣ አብሮነቱን፣ አቃፊነቱን የሚያሳይ መሆኑንና ይሄንን ታሪኩን የሚያረክሱና የሚያበላሹ እንቅስቃሴዎች የሚያደርጉ ሳይገባቸው፣ ሳያውቁት፣ ሳይረዱት ለዘመናት ዜጎች እንዲጠጡት የተደረገው የሐሰት ትርክት ሀገራችንን ሊያሳጣን ስለሚችል ይሄ እንዳይሆን መላው የአማራ ህዝብ፣ መላው የኦሮሞ ህዝብ፣ መላው የሀገራችን ብሔር ብሔረሰቦችና ህዝቦች የአሁኑ ዘመን ሴራ አዲስ አይደለም። የማባላት ሴራ ነው። የማጣላት ሴራ ነው። የማጋጨት ሴራ ነው። በግጭት ህይወት አጥተናል፣ በግጭት ንብረት አጥተናል፣ አካል አጥተናል። ይህን ይበቃ ዘንድ አንድነታችንና አብሮነታችንን አጠንክረን በቃ ብለን የምንቆምበት ጊዜ አሁን ነው። በመንግስት በኩል ይሄንን የአንድነትና የአብሮነት ድርና ማግ የሚበጣጥሱና የጥላቻ እና የቂም በቀል ታሪክ የሚጽፉ ይበቃቸዋል የሚል አቋም ተወስዶ ጥብቅ እርምጃ የሚወሰድ በመሆኑ ህብረተሰቡም በዚህ አጋጣሚ ይህንን አንድነቱንና አብሮነትን ከማጠናከር ባሻገር መንግስት የህግ የበላይነትን ለማረጋገጥ በሚሰራው ስራ ከጎኑ እንዲቆም ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።